بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، جعل القرآن هدى للعالمين. أما بعد، السلام عليكم ورحمة الله وبركاته.
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ኢንሻአላህ ዛሬ ለበሲራ ቤተሰቦች ልብ የሚነካ ነገር ይዘን ቀርበናል። እኛነታችንን የምንገመግምበት፣ በተጨባጭ በየቀኑ እኛ ከቁርአን ጋር ያለን አላቃ ምን እንደሚመስል፣ የት ደረጃ ላይ እንዳለን፣ ብሎም እንዴት መሆን እንዳለብንም ምናልባት ያስተምራል ብለን የምናስበውን አንድ ቪዲዮ አብረን እየተማማርን እስከ መጨረሻው ከኛ ጋር ሁኑ እንላለን። ዛሬ ይዘን የቀረብነው ምንድን ነው?
ስለ ቁርአን ሐፊዞች ነው። ቁርአን ሁሉም ማንኛውም ሰው ሊሐፍዘው ይችላል። ዛሬ ግን ይዘን የመጣነው ቪዲዮ ትንሽ ከበድ ይላል። ቁርአን ለመሐፈዝ ይከብዳል። በዛ ሐል ላይ ሆነ ማለት ነው። ሐታ እኛ ሙሉ ጤና ተሰጥቶናል። አንዳንድ ጊዜም ትርፍ ጊዜ ሊኖረን ይችላል። እንደዛ ሆኖ ቁርአን አላፈዝንም። ራሳችንን ቁርአን ላይ ስናስቀምጠው ብዙ ይቀረናል። የዛሬው ቪዲዮ ግን ብዙ ነገር አጥቷል፣ ገብቶሃል። ያንን ግን ተቋቁሞ ቁርአን ሐፊዝ ነው።
ደግሞ የሚገርመው ነገር ይሄ ልጅ ትልቅ ቢሆን ማለት ብዙ ህይወቶችን ያያልና ከዛ አንጻር ጠንካራ ሆኖ የማሐፈዙን ሂደት ይቀጥል።
ልጅየው ገና በ6 ዓመቱ በ4 ዓመቱ አይኑ እንትን አለበት። በ6 ዓመቱ ቁርአን ማሐፈዝ ጀመረ። ቁርአን የሚያሐፍዝበት ቦታው ከ10 እስከ 12 ኪሎ ሜትር ይርቃል። በየቀኑ 45 ደቂቃ ይፈጃል። በሞተር ሳይክል ነው አባትየው ሁሉ የሚወስደው። አባትየው ቁርአን ሐፊዝ አይደለም። በሞተር እየወሰደው ከፊት ለፊቱ ቁርአኑን ያስቀምጥና assignment የተሰጠውን ሙዓዝ ልጅየው እና ሲቀራ እሱ ያስተካክለዋል፣ በሞተር እየወሰደው ማለት ነው። እና የሆነ እንትኑ አጂብ ነው። የአባትየው ልጅ እንደዛ እንዲሆንልህ ፍላጎት ልጅየው ራሱ።
ከዚህ ጋር ተያይዞ ለራሱ እኛ ልጆቻችንን ይህን ያክል ዋጋ ባንከፍል ለራሱ ቤተሰብ ልጁ ቁርአን ሐፊዝ እንዲሆንለት የማይፈልግ ቤተሰብ የለም። ግን እንደሚፈልገው ዋጋ እየከፈለ ነው ወይ የሚለው ነገር ያስጨብጠናል። ከዚህም አባትም የሚከፍለው ዋጋ አለ ለልጁ ሐፊዝ እንዲሆን፣ እናትም እንደዚሁ አሁን እንዳየነው የሆነ ለልጅ የሚከፍል ዋጋ ከሌለ ልጅ እንደሚፈልገው አይሆንም ይባልትናል። እና ቤተሰብም ጥሩ ቤተሰብም አንድ ሐፊዝ ከመሆኑ በፊት አንድ ልጅ ጥሩ ቤተሰብ እንደሚያስፈልገውም ሁሉ ከዚህ የምናየው ማለት ነው። ይህ ልጅ አይነ ስውር ነው፣ አይኑ አያይም። ግን አባቱ ባለው ነገር ያለውን ነገር ለማስኬድ እያሳዩ ያሉት ትግል ነው። የሚያሳዝን ነገር ነው። እስኪ ያለውን ነገር ደግሞ
በት ሶበረ ሰው አላህ ስብሓነሁ ወተዓላ በሁለት አይኖቹ ምትክ ጀነትን ቀይረዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሶበረ ያ ተሰጥቶት የሶበረ ሰው ማለት ነው። ነቢዩላህ አዩብ በበሽታ ተፈትነዋል። ሁሉም ነቢያቶች የተፈተኑበት አለ። ፈተና አንተ ትልቅ ያደርግሃል፣ ከወደክበት ደግሞ በጣም ትንሽ ያደርግሃል። ሁላችንም እንፈተናለን። ግን ከፈተናው የተፈተንክ ባለበት፣ አይንህ ተወስዶበት ባለበት ደግሞ አይን የተሰጣቸው ሰዎች ያልሰሩትን ነገር ስትሰራው ወላሂ ትልቅ ይሄ ነው ትልቅ ሶብር ደግሞ የሚጠይቅህ ወደ አላህ ታዛዥ መሆን። ነቢያችን ሰለላሁ ዐለይሂ ወሰለም አይን አዕማ የነበረው
አብዱላህ ብኑ ኡሚ መክቱም።
ኡሚ መክቱም ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና ያ ረሱላላህ፣ ጀማ ማምጣት አለብኝ እንዲህ እኔ አይን አዕማ ዑዝር ያለብኝ ሰው ነኝ ስላቸው አይ ችግር የለውም አሉት።
በቤቱና በመስጂዱ መካከል እንደውም ትልቅ የሆነ ርቀትም አለ፣ ወንዝም አለ።
ርቀት አለ፣
እና ዝናብ
ከዛ ልክ ከሄደ በኋላ ጠሩትና አዛን ትሰማለህ አሉት። አዎ እሰማለሁ አላቸው። ና አሉት።
ኢዘን ፈአጅብ።
ና ያን አዛን ከሰማህ ና ወደ መስጊድ አሉት።
ስንቶቻችንን አይን ኖሮን አዛን እየሰማን ወደ መስጊድ የማንሄደው? ወላሂ ትንሽ ራስህን ካልፈተሽክ ከባድ ነው ፈተናው ማለት ነው። አላህ ምን ያደርገናል የውመል ቂያማ? አይናማ ሆነው ቁርአን ሲያሐፍዙ፣ አይናማ ሆነው መስጊድ ሲከታተሉ፣ ያውም ስንትና ስንት ኪሎ ሜትር እየሄዱ አላህ እኛን በምንድን እኛ ራሳችን ልንፈትሽ ይገባል፣ ራሳችን ያለንበትን ሐል ማለት ነው። ከዚህ ቪዲዮ ይሄን የተማርኩት።
ከዚህ ቪዲዮ ለራሱ ብዙዎቻችን የአላህ ኒዕማ እኛ ላይ አለ። ብዙ መስማት ያቃተው ብዙ ሰው አለ። ግን ቁርአን ሲሐፍዝ ታየዋለህ፣ ማየት ያቃተው አለ። ቁርአን ሲሐፍዝ ታየዋለህ፣ መራመድ ተቅቶት ጀማዓ ሶላት ማያመልጠው አለ። ምንም ገንዘብ ሳይኖረው ሶደቃ ማያመልጠው አለ። ግን በተቃራኒው ሆነን ደግሞ እኛ አንተገብረው። ለምን ቢባል የአላህን ኒዕማ አላወቅነውም ማለት ነው። ምክንያቱም የአላህን ኒዕማ ያወቁ ሰዎች ያንን ነገር ቦታ ሰጥተው ወርቅን ወርቅ አድርገው ይዘው ነው ወደ አላህ የሚሄዱት። ከዚህ ልጅ የተማርነው ምንድን ነው? ይህ ልጅ አንደኛ ፈተና ውስጥ ነው፣ አይኑ ጠፍቶበታል። ግን ከዚህ ፈተና ደግሞ መውጣት አልፈለገም። ትልቁ ነገር ሰው እየተፈተነ እየታመመ እንዲድን ነው ዱዓ እሱ አይ አይኔ በዚሁ ቢቀጥል ጥሩ ነው፣
የሚያደርገው። አንድ ቀን ጠይቄ አላውቅም ጌታዬ፣
ጠይቄ አላውቅም። ለምን ቢባል ምናልባት በዚሁ ሙቼ አላህ ዘንድ ስገናኝ ምንድን ነው ያለው?
ሁለት ጀነቶች ጀነት እንደሚቀይር
ወአድኸለሁ ጀነተን ያለው ይህንን ነገር ስለምፈልግ ነው አለ። ይህ ልጅ አሁን በተጨባጭ አንደኛ ህፃን መሆኑ ከማንኛውም ተራ ሰው ትልቅ ያደርገዋል። በህፃንነቱ ይሄን ማሰቡ ለራሱ፣ ሁለተኛ ቁርአን ስታሐፍዝ በሳል ያደርግሃል። ቁርአኑ ለራሱ ለሱ ስለምትኖር የአላህን ንግግር አእምሮህ ላይ ሰውነትህ ላይ ስላለ ጥሩ የሆነን አስተሳሰብ ማለት መሬት ላይ የወረደ አንኳር የሆኑ ሀሳቦችን ማንኛውም ተራ ሰው የማያስበውን ሀሳብ እንድታስብ ያደርግሃል። ከዚህ ልጅ አሁን አይጠበቅም እንደዚህ አይነት አስተሳሰብ እና እንደዚህ አይነት thinking ማለት ነው። እና እኛ የት ላይ ነን فكيف نحن إذن የሚለውን ከዚህ ልጅ መማር እንችላለን። የዛሬው ፕሮግራማችን ይህንን ይመስላል። እኛንም እናንተንም እንደሚያስተምር በቁርአን ዙሪያ ላይ በተለይ at least ቁርአን ማሐፈዙ ጥሩ ነገር ነው። ግን ቁርአንን እየሐፈዝን ደግሞ በነዞር መቅራት ያልቻልን አለ፣ ወይም ደግሞ ቁርአንን ማሐፈዝ እየፈለግን ማንቀራ ሰዎች ልኖር እንችላለን። ቁርአን ጋር ያለን አላቃ ምን ይመስላል? ምክንያቱም ቁርአን ጋር ባለን ግንኙነት መጠን ነው ቁርአንን ማሐፈዝ የምንችለውና የዛሬው ፕሮግራማችን ይሄንን ጥያቄ ለእናንተ ለማድረስ ታስቦ የተሰራ ነው። እኛና ቁርአን ምንድን ላይ ነን የሚለውን ለሁሉም ቤተሰቦች ጥያቄን ጥዬ ፕሮግራማችን እዚህ ላይ ያበቃል። ኢንሻአላህ ሌሎች ፕሮግራሞች በአላህ ፈቃድ ይዘን እስከምንገናኝ ድረስ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።